የዛሬውን ፕሮግራማችንን በአብ በወልድና በመንፈስ ቅዱስ አንድ አምላክ ስም እንጀምራለን። ምዕራፍ 6 ሙሉ ቁጥሮችን ሀፉን ግማሹን በክለሳ መልክ የቀረውን ደግሞ ዋናውን ሀሳብ የዛሬውን ደግሞ በጥልቀት የምናይበት ጊዜ ይሆናል። ሙሉ ቁጥሩን እናነባለን። ምዕራፍ 6 ከቁጥር 1 ጀምሮ። በጉም ከሰባቱ ማተም አንዱን በፈታ ጊዜ አየሁ። ከአራቱም እንስሶች አንዱ ነጎድጓድ በሚመስል ድምፅ መጥተህ እይ ሲል ሰማሁ። አየሁም፣ እነሆ አምባላይ ፈረስ ወጣ፣ በእርሱም ላይ የተቀመጠ ቀስት ነበረው፣ አክሊልም ተሰጠው፣ ድል እየነሳ ወጣ ድል ለመንሳት። ሁለተኛው ማተም በተፈታ ጊዜ ሁለተኛው እንስሳ መጥተህ እይ ሲል ሰማሁ። ሌላም ዳማ ፈረስ ወጣ፣ በእርሱም ላይ ለተቀመጠው ሰላምን ከምድር ይወስድ ዘንድ ሰዎችን እርስ በርሳቸው እንዲተራረዱ ስልጣን ተሰጠው። Sorry፣ ስልጣን ተሰጠው፣ ታላቅም ሰይፍ ተሰጠው። ሶስተኛው ማተም በተፈታ ጊዜ ሶስተኛውም እንስሳ መጥተህ እይ ሲል ሰማሁ። አየሁም፣ እነሆ ጉራቻ ፈረስ ወጣ፣ በእርሱም ላይ የተቀመጠው በእጁ ሚዛን ያዘ። በአራቱም እንስሶች መካከል ድምፅ አንድ እርቦ ስንዴ በዲናር፣ ሶስት እርቦ ገብስም በዲናር፣ ዘይትና ወይንም አትጉዳ ሲል ሰማሁ። አራተኛው ማተም በተፈታ ጊዜ የአራተኛው እንስሳ ድምፅ መጥተህ እይ ሲል ሰማሁ። አየሁም፣ እነሆ ሐመር ፈረስ ወጣ፣ በእርሱም ላይ የተቀመጠው ስሙ ሞት ነበረ። ሲኦልም ተከተለው፣ በሰይፍና በራብም በሞትም በምድርም አራዊት ይገድሉ ዘንድ ከምድር በአራተኛው እጅ ላይ ስልጣን ተሰጠው። አምስተኛውም ማኅተም በፈታ ጊዜ እግዚአብሔር ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎች ነፍሳት ከመሠዊያው በታች አየሁ። በታላቅም ድምፅ እየጮሁ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንስ በምድር በሚኖሩት ላይ እስከ መቼ አትበቀልም? አሉት። ለእያንዳንዳቸውም ነጭ ልብስ ሰጣቸው። እንደ እነርሱ ደግሞ ይገደሉ ዘንድ ያላቸው የባሪያዎች የባልንጀሮቻቸውና የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተባለላቸው። እስከዚህ ነበር ያየነው። ሙሉ flow እንድትይዙ አሁንም እናንብብ፣ አምስት ቁጥሮች ስለሆኑ። ስድስተኛውንም ማተም በፈታ ጊዜ አየሁ፣ ታላቅም የምድር መናወጥ ሆነ። ፀሐይም እንደ ማቅ ጠጉር ጥቁር ሆነ፣ ጨረቃም በሞላው እንደ ደም ሆነ። በለስም በብርቱ ነፋስ ተናውጣ ቃሪያዋን ፍሬ እንደምትጥል የሰማይ ከዋክብት ወደ ምድር ወደቁ። ሰማይም እንደ መጽሐፍ ተጠቅልሎ አለፈ። ተራሮችና ደሴቶች ሁሉ ከስፍራቸው ተወሰዱ። የምድርም ነገስታት፣ መኳንንት፣ ሻለቆችም፣ ባለጠጋዎችም፣ ኃይለኞችም፣ ባሪያዎችም፣ ጌቶችም ሁሉ በዋሾችና በተራሮች አለቶች ተሰወሩ። ተራሮችና አለቶችም በላያችን ውደቁ፣ በዙፋኑም ከተቀመጠው ፊት ከበጉም ቁጣ ሰውሩን፣ ታላቁ የቁጣ ቀን መጥቷልና ማንስ ሊቆም ይችላል አሏቸው ይላል። አንድ ወጥ ሀሳብ ነው። ሙሉ ሰባቱ ማተሞች ሲፈቱ የሚያሳይ ነው። ስድስቱ ማተሞች የእነሱን ጉዳይ የሚያወራ ክፍል ነው ማለት ነው። እና ይሄን 11ዱን ቁጥር ከቁጥር 1 እስከ 11 ያለውን ከዚህ በፊት አይተናል። Already ቪዲዮ ዩቲዩብ ላይም አለ። ነገር ግን highlight ለመስጠት ነው። እስከ ቁጥር 11 ድረስ ባለው ስንት ማተቦች ሲፈቱ ነው ያየነው? አምስት ማተቦች ሲፈቱ ነው ያየነው። Then በአምስቱ ማተቦች ውስጥ ደግሞ ፈረስና ፈረሰኛው እና ምልክቶቻቸው ምን እንደሆነ፣ then እነዚህ እየተደረጉ ያሉ በፈረሶቹ ላይ የተቀመጡ እያንዳንዳቸው የየራሳቸው ሚና ነበራቸው። ለምሳሌ አምባላይ ፈረስ ላይ የተቀመጠው ቀስት ነበረው፣ አክሊልም አለው፣ ድል እየነሳ ድል ለማድረግ ወጣ ይላል። So ምንን ያመለክታል የሚለውን በሰፊው አይተናል። ቪዲዮ አለ ዩቲዩብ ላይ በሰፊው ገብታችሁ ማየት ትችላላችሁ። ነገር ግን አሁን generalize ለማድረግ ያክል እነዚህ የሚፈቱ ማተቦች ምንን ያሳያሉ ሲባል የሰው ልጆችን ታሪክ in a moment በሰዓቱ happen እያደረገ ያለውን ወይም እዛው ራእይ በሚጻፍበት ዘመን በሰባቱ አብያተ ክርስቲያናት ውስጥ እየተደረገ ያለ፣ ይሄኛው ግን ከሰባቱ አብያተ ክርስቲያናት አሁን አልፏል አይደለ? ሶስቱ ምዕራፎች ከሰባቱ አብያተ ክርስቲያናት ጋር አያይዘን ፈተናል። የአሁኑ ግን ከሰባቱ አብያተ ክርስቲያናት idea ከፍ ያለ ነው። ለእነሱ የተወራውም ነገር more extend ሆኖ እየተወራ እያለ ነው የምናየው አይደለ? እነሱ ላይ የተወራው ነገር ለምሳሌ ሊመጣ ካለው ከታላቁ መከራ እሰውርሃለሁ ወይም አድንሃለሁ የሚል ነገር ሲናገር እናያለን። Then እዚህ ጋር ደግሞ ይመጣና martyr ኦችን ገና ሊገደሉ ያሉ አሉ and የሚተርፉም አሉ እያለ ደግሞ ሲያወራ እናያለን። እዛ ጋር ያለውን idea more generalize ሲያደርገው ነው የምናየው፣ or more extend ሲያደርገው እንመለከታለን ማለት ነው። Extend ሲያደርገው፣ ሰፋ ሲያደርገው፣ cosmic ሲያደርገው ወይም መላለማዊ ሲያደርገው እንመለከታለን ነው። ስለዚህ እያንዳንዱ ፈረስ ላይ የተቀመጡ በእያንዳንዱ የሰው ልጆች ታሪክ ውስጥ ራስን ታሪክ እንዴት እየደገመ እንደሚሄድና እስከ ምጽአቱ ምን አይነት event በቤተ ክርስቲያን ውስጥ happen እንደሚያደርግ የሚያሳዩ ተምሳሌቶች ናቸው። Literally ከወሰድነው በሰዓቱ happen እያደረገ ያለ ነው። Then አሁንም እየተደረገ የሚቀጥል ክርስቶስ እስኪመጣ የሚሆን መከራ ይሆናል። ነገር ግን በመከራው መካከል የሚያድን ጌታ አለ። ስደት ይመጣል፣ ክርስቲያኖች ይገደላሉ። Even እዚሁ ክፍል ላይ አይተናል። ገና ይገደሉ ዘንድ ያሉትን ባልንጀሮቻቸው ቁጥር እስኪሞላ የሚል ነገር እናያለን አይደለ? ስለዚህ አሉ ስለያዙት ቃልና ስለ በጉ ምስክርነት ምን የሚሉ ገና የሚገደሉ። ስለዚህ ያኔ በዮሐንስ ጊዜ ነበሩ ወይ እንደዚህ አይነት በክርስትናቸው ምክንያት ስለያዙት ቃልና ስለ ምስክርነታቸው ሲሉ የተገደሉና persecution ውስጥ የወደቁ፣ ስደት ውስጥ የወደቁ ሰዎች ነበሩ ወይ? ነበሩ። አሁንስ? አሁንም አሉ። ምናልባት በቁጥር የአሁኑ ቢበዛ ነው እንጂ ቢያንስ አይደለም። ምክንያቱም ገና ክርስትና emerge እያደረገ የነበረበት time ስለሆነ ያኔ እንደውም ጥቂት ጥቂት ናቸው። መከራው ነው ብዙ እንጂ እንትኑ intensity ው በጣም ጥቂት ነው። አሁንስ በጣም ብዙ ክርስቲያኖች ምድራችን ላይ አሉ። የበዙትን ያክል ደግሞ መከራው የዛን ያክል ይበዛል። ስለዚህ ምን ይናገራሉ እነዚህ ክፍሎች ሲባል፣ አንደኛ እግዚአብሔር ሉዓላዊ ነው። ማተቦችን እየፈታ ያለው እሱ ነው። ሲፈታ ደግሞ ሞት ሲወጣ እናያለን። ሲኦልን አስከትሎ ሲወጣ እንመለከታለን። ስለዚህ ሞትና ሲኦልም ቢሆኑ እንኳን በእግዚአብሔርና በእግዚአብሔር ምርጦች ላይ ወይም ድል ነሺዎቹ ላይ፣ ድል የነሳውን፣ ድል የነሳውን፣ ድል የነሳውን የሚለው ማለት ነው። ድል ነሺዎቹ ላይ ምን የለውም? ስልጣን የለውም። ለምን? የዛን ሚስጥር ጉዳይ መፍታት የሚችለው እግዚአብሔር ነው። You see? ማህተሞችን ሊፈታ የሚችል ማንም ስላልተገኘ አለቀስኩ ይላል አይደለ? ያለፉ ምዕራፎች ላይ ተመልክተናል። ስለዚህ እየፈታ ያለው እግዚአብሔር ነው። ሲፈታ ግን መከራ ሲመጣ እናያለን። ሲፈታ ፍርድ ሲሆን እናያለን። ማህተሙን ሲፈታ ምህረትም ሲሆን እናያለን። በዛ መካከል የሚያድናቸውን ሲያድንና በዛ መካከል ደግሞ የሚቀጣቸውን ሲቀጣ እንመለከታለን። ስለዚህ እግዚአብሔር የታሪክ ባለቤት ነው። በሉዓላዊነቱ ታሪክን ወደ ታሰበለት ዓላማና መጨረሻ እየመራ ያለው ራሱ እግዚአብሔር ነው፣ እርሱም ሉዓላዊ ነው የሚለውን ነገር እንድንመለከትና በእርሱ እንድንታመን፣ መከራዎች ቢኖሩ እንኳን still እየፈታ ያለው እሱ ነው። እመኑኝ፣ ፈቺው መልሶ መያዝ የሚችል ነው። ማህተሙን የፈታው እሱ መልሶ መያዝ የሚችል ነው። ስለዚህ ሉዓላዊነቱን የሚናገር ነው። ሉዓላዊነቱን የሚናገር ነው። Okay, then የአሁኑ ቁጥር 12 አካባቢ ላይ የምናየው ቁጥር 9ና 10 ላይ ወይም exactly ቁጥር 9 ላይ ለምሳሌ እንደዚህ የሚል ነገር እናያለን። አምስተኛው ማህተም በተፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን የሰዎችን ነፍስ ከመሠዊያው በታች አየሁ። በታላቅም ድምፅ እየጮሁ ቅዱስና እውነተኛ ጌታ ሆይ፣ እስከ መቼ ድረስ አትፈርድም? ደማችንስ በምድር በሚኖሩት ላይ ወይም earth dwellers by the way፣ በምድር በሚኖሩት ላይ ሲባል እነሱ እዛ ስላሉ ምድር ላይ የቀሩት በሙሉ እኛ ጨምሮ የሚመለከት ማለት አይደለም። Earth dwellers የሚለው ወይ በምድር የሚኖሩት የሚለው በተደጋጋሚ ራእይ መጽሐፍ ውስጥ አለ። የቀደሙ ቪዲዮዎች ላይ በጣም አውርተናል። ይህንን ራእይ ላይ እየተደጋገመ ይመጣልና earth dwellers ወይም በምድር የሚኖሩቱ የሚለውን ባቢሎን ከሚለው ጋር ይፈተዋል። የእግዚአብሔር ቁጣ የሚወርድባቸው ከሚለው ጋር አያይዞ ይፈተዋል። ወይም ኃጢአተኛው ዓለም ከሚለው ጋር ወይም ፍርድ የሚመጣበት ዓለም ከሚለው ጋር አያይዞ የሚፈታ ነው። ስለዚህ በምድር በሚኖሩት ላይ ሲባል አማንም ላይ ፍረድ አይደለም። አማን ምን አደረገ አይደለ? በምድር በሚኖሩት ላይ እስከ መቼ አትፈርድም ነው ጥያቄያቸው። Okay፣ አማን በምድር ላይ ነው ያለው። ስለዚህ እግዚአብሔርን አማን ላይ ፍረድ እያሉ ነው ያሉት አይደለም። ስለዚህ በምድር የሚኖሩ ሲባል specific group of people እየተወራ ነው ያለው። ሁሉ ማለት አይደለም ማለት ነው። ሁሉ ማለት አይደለም። ስለዚህ እዚህ ቦታ ላይ የቅዱሳኑን ጩኸት ስለጠበቁት ቃልና ስለ ምስክርነታቸው አንገቶቻቸው የተሰየፉቱ በላይኛው ዓለም ምን የሚል ነገር በእግዚአብሔር ፊት ሲጠይቁ እናያለን። ደማችንን ለምን አትበቀልም? ብዙ ኦርቶዶክሳውያን ይህን ክፍል እንግዲህ ቅዱሳን ያማልዳሉ ለማለት ይጠቀማሉ። ቅዱሳን ስለኛ ሲያወሩ አናይም። እዚህ ጋር ስለ ራሳቸው ስለተሰየፉበት ጉዳይ እግዚአብሔር መች ነው ትበቀላለህ የሚለውን የእርሱን ጊዜ ከመጠበቅ አኳያ ጥያቄ ስለ ራሳቸው ሲጠይቁ ነው የምናየው እንጂ ስለ አማን ሲጠይቁ አናይም። ስለዚህ የቅዱሳን ምልጃ ተብሎ ሊጠራ አይችልም፣ ስለ ራሳቸው ስለሆነ እያወሩ ያሉት። ስለዚህ እዚህ ቦታ ላይ ላለው ultimate የሆነ ምላሽ ነው ከቁጥር 12 በኋላ ያለውን እያየን የምንሄደው ማለት ነው። እግዚአብሔር ቆይ ጠብቁ ያላቸውን ጽዋው ሲሞላ ምን እያደረገ እንደሚመጣ በእነሱ ዘመን፣ ይሄኛው ታሪክ በሚጻፍበት በራእይ ዮሐንስ ዘመን ማለት ነው። እንዲሁም ደግሞ በቤተ ክርስቲያን ዘመን ታሪክ ውስጥ እንደዚህ አይነት ነገር ሲሆን ጌታ ሆይ ለምን አትወርድም የሚል አይነት ጩኸት ከቅዱሳኑ አፍ ይወጣል አይደለ? ለምን ዝም ትለናለህ? መከራው በዝቶብናል። ከዚህ አይነት ቡድን እንደዚህ አይነት ስቅይት እየመጣብን ያለው፣ እንደዚህ አይነት መከራ እየመጣብን ነው ያለው ለሚል አይነት ጩኸት በሙሉ እግዚአብሔር በእንደዚህ አይነት መልኩ ምላሽን እንደሚሰጥ ይሄ ክፍል በደንብ ይናገራል ማለት ነው። ስለዚህ ቁጥር 10 ላይ እስከ መቼ ለተባለው ቁጥር 12 በኋላ ስድስተኛው ማተም ሲፈታ ምላሽ እያገኘ ይሄዳል ማለት ነው። ምላሽ እያገኘ ይሄዳል። So ይሄንን ነው የምናየው። እንግዲህ ቀጥሎ ያለውን እንመለከታለን። ከቁጥር 12 በኋላ ያለውን ቁጥር በቁጥር እያነበብን ከዛ የምንቀጥል ይሆናል። ስድስተኛውንም ማተም በፈታ ጊዜ አየሁ፣ ታላቅም የምድር መናወጥ ሆነ፣ ፀሐይም እንደ ማቅ ጠጉር ጥቁር ሆነ፣ ጨረቃም በሞላው እንደ ደም ሆነ። This is pure eschatological የሆነ በተለይም የፍጻሜውን ፍጻሜ የሚናገር አይነት ሀሳብ ነው ይሄኛው። ለምን ሲባል የ old dispensation እንዳለቀ ወይም የብሉይ ስርዓት እንዳለቀ ለማሳየት የቤተ መቅደሱ መፍረስ ጋር አያይዞ ኢየሱስ ክርስቶስ የጌታ ምጽአት ከመሆኑ በፊት ያ ምጽአት እንግዲህ introduction ኑ ላይ አውርተናል። አሁንም ቪዲዮ ያላያችሁ ሰዎች አዲስ ነው የሚሆንባችሁ፣ ምክንያቱም series by series ነው እስካሁን እያወራን የመጣ ነው። መክፈቻው ላይ አውርተናል። የራእይ ጥናት መግቢያ የሚለው ላይም አውርተናል። ምዕራፍ 1 ላይም አውርተናል ይህንን ሀሳብ። እዛ ጋር ማቴዎስ 25 እና 24 ላይ ያሉ ሀሳቦች ክርስቶስ ኢየሱስ በፍርድ ወደ ኢየሩሳሌም ስለመምጣቱ የሚናገር እንጂ totally ስለ ዓለም ፍጻሜ የሚናገር አይደለም የሚል consensus አለ ነው or ስምምነት አለ በ majority of interpretation ወይም በአብዛኛው ፍቺ ያንን ነው የሚከተለው። So የመቅደሱን መፍረስ አያይዞ ነው እየተናገረ ያለው። ለምን ሲባል እዛ ክፍል ውስጥ ያሉ ሀሳቦች በብዛት ምንድን ናቸው? የዛን ጊዜ በይሁዳ ያሉ ወደ ተራሮች ይሽሹ፣ ቀኑ ሰንበት እንዳይሆን የሚል ነገር ማቴዎስ መጨረሻዎቹ ላይ ያለው ሰንበት ጋር እኛን ምንም ያገናኘን ነገር አለ? Specifically የሚመለከተው አይሁዶችን ነው የሚሆነው ማለት ነው። ያ ነገር ሆኗል ወይ? አዎ ሆኗል። ግን ሲመጣ በምንድን ነው የመጣው? በፍርድ ነው የመጣው ሲመጣ የሚለውን ሀሳብ ነው የምናየው ማለት ነው። So እዚህ ጋር ደግሞ የምንመለከተው አለ፣ እግዚአብሔር judgment ን ሲያመጣ first century ላይ ለእምነታቸውና ለምስክርነታቸው ሲባል አንገቶቻቸውን የተሰየፉ martyr የሆኑ አማኞች አሉ። ለእነሱ እግዚአብሔር ምን አይነት ምላሽ ይሰጣል ሲባል ይሄ የመጨረሻውን መጨረሻ ይናገራል። ምክንያቱም እዛ ማቴዎስ ላይ የምናየው ጨረቃ ወደ ደም ትለወጣለች፣ ፀሐይ ብርሃኗን አትሰጥም፣ ከዋክብት ይወድቃሉ። It's not literal, by the way, literal አይደለም። ይሄን ደጋግሜ ተናግሬያለሁ እና ምዕመናን፣ አንድ ኮከብ ቢወድቅ እኛ ላይ አበቃለን አይደለም። ኮከቦች ሊወድቁ አንድ ኮከብ ቢወድቅ ግን ኮከብ መውደቅ ማለት ምን ማለት ነው ሲባል በተለይም በተለይም ብሉይ ኪዳንን በጣም ያጠና ሰው ምን እየተወራ እንዳለ ወዲያውኑ ነው የሚያውቀው። ጨረቃ ወደ ደም ትለወጣለች ሲባል እያየን ደም ትመስላለች ማለት ነው ወይ ሲባል no፣ ቀይ ትሆናለች ማለት መከራ ሊመጣ ነው፣ ሰይፍ ሊመጣ ነው ማለት ነው። Cosmic የሆነ event happen ሊያደርግ ነው ማለት ነው። ነገረ ፍጻሜያዊ የሆነ የመጨረሻው መጨረሻ ሊሆን ነው ማለት ነው። ቀይነቱ ደምን ለማሳየት ነው፣ መከራን ለማሳየት ነው። ከዋክብት ይወድቃሉ፣ ነገስታት ይወድቃሉ ነው ሀሳቡ እንጂ ይሄኛው የምናየው ነጩ ነገር ዱብ ዱብ ይላል አይደለም። አንዱ በቂያችን ነው by the way ምድርን ለማጥፋት በተለይ ትልልቅ ኮከቦች ስላሉ። እንደሱ አይደለም እየተወራ ያለው፣ ከዋክብት የተወከሉበት ስላለ ማለት ነው። Okay፣ በተለይም በተለይም የዮሴፍን ታሪክ መግቢያችን ላይ አይተናል አይደለ? 11 ኮከቦች ሲሰግዱልኝ አየሁ ነው ያለው። So ኮከቦች መጥተው ሰማይ ላይ ያሉ መጥተው ሰገዱ ሳይሆን ሰዎችን ነው የሚመለከተው። ሰዎችን በሚመለከት ነው ኮከቡ ነው ሲመጣ የምናየው or ያ ትርጉም ሲመጣ የምንመለከተው። So እየተወራ ያለው final judgment or የመጨረሻው ፍርድ ነው እየተወራ ያለው። በተለይም አሁን ምዕራፍ 6 ከቁጥር 9 ጀምሮ እስከ 11 ላይ የተወራ ሀሳብ አለ። And እግዚአብሔርም ደግሞ ቃል የገባላቸው ነገር አለ። ለምሳሌ ምን ይላቸዋል? ለእያንዳንዳቸው እነሱ ያንን ጥያቄ ከጠየቁ በኋላ ማለት ነው። ለእያንዳንዳቸው ነጭ ልብስ ተሰጣቸው። ለነማን? ታርደው ለሄዱቱ ነጭ ልብስ ተሰጣቸው። እንደ እነርሱም ደግሞ ይገደሉ ዘንድ ያላቸው የባሪያቸው ባልንጀሮቻቸውና የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተባለላቸው። ስለዚህ ቀጥታ የጥያቄያቸው ጉዳይ በይደር ይቀመጥ፣ ቆይ ጠብቁኝ በሚል ነው የተቀመጠው ማለት ነው። በሚል ተቀምጧል። Then ይሄኛው ፍርድ የሚሆነው እንግዲህ ቁጥር 11 ላይ እንደምንመለከተው የተወሰነ ቁጥር አለ ነው አይደለም የሚለው፣ የወንድሞቻቸው ቁጥር እስኪፈጸም ይላል። ቁጥር እስኪፈጸም ማለት እንግዲህ numbered የሆነ ቁጥር አለ ማለት ነው። Specifically የሆነ ቁጥር አለ። 50 ከሆኑ 50 እስኪሞላ፣ 5000 ከሆኑ 5000 እስኪሞላ። ምንን ያሳያችኋል ይሄ ነገር? By the way ተባለላቸው የተባለው እግዚአብሔር ነው ያላቸው። By the way ቆይ ጠብቁ፣ እንደናንተ የሚገደሉ ባልንጀሮቻችሁና ወዳጆቻችሁ አሉ፣ እነሱ ይመጣሉ። የነሱ መገደል ቁጥሩ ሲሞላ ነው ጽዋውን ማፈሰው የሚል አይነት ነገር ነው የተመለሰላቸው። ምን ይታያችኋል እዚህ ጋር? ምን ይታያችኋል? በተለይ ከእግዚአብሔር ፍቅር አንጻር፣ ከእግዚአብሔር ርኅራኄ አንጻር፣ ከእሱ ባህሪ አንጻር የሚታያችሁ ነገር አለ? የመከራው መኖር እኔ የገባኝ እንደዛ ነው። ቅድም ሳጠና የመከራው መኖር እግዚአብሔር የለም ወደሚል ድምዳሜ እንድንመጣ አያደርገንም። ተመልከቱ እዚህ ጋር ቆይ ቁጥር አለ ይሙላ ነው እያለ ያለው ራሱ እግዚአብሔር። እዛ ቁጥር ውስጥ አማን ሊኖር ይችላል። ያ ቁጥር ምንድነው ሲባል መቀላት ነው። ያ ቁጥር ምንድነው ሲባል ምናልባት በእምነት ምክንያት ሱቅ የሚሸጥልህ ሰው ማጣት ማለት ነው። ያ ማለት ለወንጌል በምትከፍለው ዋጋ በመከራ ውስጥ ማለፍ ነው። ያ ማለት ጌታ ሆይ የለህም ብለህ ወደ እርሱ እስክትጮህ ድረስ ዝም መባል ነው። ያ ማለት worst kind of misery ማለት ነው። የመጨረሻ አስቀያሚ በሚባል አይነት መከራ ውስጥ ማለፍ ማለት ነው። እዛ ያሉት እንኳን አትበቀልም ወይ እያሉ ነው። እዚህ ያሉት ላይ እንዴት አይብስም? ምክንያቱም እነዛ እንዲሆኑ አልፈዋል። እዚህ ግን እኔ ነኝ በአካል ያለሁት፣ ነፍስና ስጋ ኖሮኝ እዚህ ያለሁት እኔ ነኝ። እግዚአብሔር ግን ምንድን ነው ያለው? ቆይ አሉ፣ እኔ የማውቃቸው አሉ፣ የእነሱ ጉዳይ ይለቅ። አቅም ነው የሰጠኝ። የሆነ አንድ ያልመለሰልኝ ጥያቄ አለ በግል እኔ ያልመለሰልኝ፣ ለምን አይከለክልም ለሚለው መልስ የለኝም። እኔ መልስ የለኝም በግል ለምን አልከለከለም? ምክንያቱም ገና ቁጥር አለ ካለ እዛ ቁጥር ውስጥ አማን እንዳለ ካወቀ መከልከል ይችላል ነው አይደለ? ለምን አይከለክልም ለሚለው መልስ አላገኘሁለትም። መልስ ያገኘሁለት ነገር ግን አለ። በእሳት ውስጥ ባለፍክ ጊዜ በዚያ እኔ ከአንተ ጋር እሆናለሁ የሚለውን ሐሳብ more የሚያጠነክር ነገር ነው እዚህ ጋር ያለው። More የሚያጠነክር ማለት ነው። ቆይ ቁጥራቸው አለ እኔ ያዝኩት፣ እሱ ሲደመደም የበቀል እርምጃ ጀምራለሁ ነው ያለው። የሚበቀል አምላክ ነው ማለት እንዲሁ ደማችን ፈሶ፣ እንዲሁ እንባችን ፈሶ፣ እንዲሁ ላባችን ፈሶ የእርሱ የሆኑት እንዲሁ ተሰቃይቶ ጉዳያቸው እልባት የማያገኝ አይነት እንትን አይደለም። እግዚአብሔር ቅዱሳኑ ላይ ያለው ዓላማ ያስለቀሷቸውን ያስለቅሳል። ተሰሎንቄ ላይ እንዳየነው ማለት ነው። ያሰቃዩአችሁን ሊፈርድባቸው፣ መከራን ያመጡባችሁ ላይ ፍርድን ሊያደርግ እንደሚለው ማለት ነው። እና በመከራ ውስጥ በተለይም ከክርስትና ጋር በተያያዘ ለምስክርነታቸው ቃል ስለሚል የምታልፉ ሰዎች ቁጥራችሁ ይታወቃል በእግዚአብሔር ዘንድ። የተረሳችሁ አይደላችሁ። የተረሳችሁ አይደላችሁም። ጌታ ሆይ ስለ ስምህ ተነቀፍኩ እያላችሁ ያላችሁ ሰዎች አንድ ሁለት ሶስት ብሎ ያውቃችኋል። ከዛ ስለ እናንተ ጉዳይ መልስ ይሰጣል ማለት ነው።
በወሰነው በቀጠረው ጊዜ። ስለዚህ final judgment እናያለን። ቁጥር 9 እስከ 11 ላለው ጥያቄ መልስ ደግሞ ከ12 ጀምሮ እናያለን እና ያ በጣም የመጨረሻው መጨረሻ የሆነ ነገር ሲደረግ ነው የምናየው። ምክንያቱም ሲባል እነዚህ cosmic የሆኑ event ኦች happen ሲያደርጉ እናያለን፣ ወይም መላለማዊ የሆኑ ምልክቶች ሲደረጉ እናያለን። ስለዚህ ጉዳዩ የሆነ አጥቢያ ላይ ስለተደረገ ጉዳይ አይደለም። ምክንያቱም ደማችንን ለምን እስከ መቼ ነው የማትበቀለው ሲባል የሆነ ሰፈር ውስጥ ስለተደረገ ነገር አይደለም እየተወራ ያለው፣ መላው ዓለም ላይ በእምነታቸው ምክንያት ስለመጣባቸው መከራ ነው በአንድነት እያወሩ ያሉ። ስለዚህ ፍርዱም ሲሆን መላውን ዓለም ያካለለ ፍርድ ነው የሚሆነው ማለት ነው። ስለዚህ መላለማዊ የሆነ ፍርድን እግዚአብሔር ሲያመጣ እንመለከታለን ማለት ነው። እነዚህ ፍርዶች ምን ምንን ያመጣሉ ሲባል የምድር መናወጥ አለ፣ የመሬት መንቀጥቀጥ አለ። እነዚህ ሰማያዊ አካላት ሲጨልሙ እንመለከታለን። ኮረብቶችና የተለያዩ ተራሮች ካሉበት ሲሸሹ እናያለን። This is final event፣ የመጨረሻው መጨረሻ የሚባል ነው። እግዚአብሔር ተነስቷል። አሁን አይ ቅድም ቃል የገባሁላቸው ቅዱሳን አሉ፣ የእነሱንም ጥያቄ መመልስበት ሰዓት ነው ብሎ እግዚአብሔር ጉዳዩን የያዘበት ስለሆነ፣ ስለዚህ ይሄኛው ምንን ይናገራል ሲባል ተራሮች፣ ደሴቶች ካሉበት ሸሹ ሲባል ራእይ መጨረሻ ላይ ታስታውሳላችሁ። ራእይ መጨረሻ ላይ ከበጉ ፊት ምንና ምኖች ሸሹ ነው የሚለው? ውሃው፣ ውቅያኖሱ፣ ፊተኛው ሰማይ፣ ይሄ ምንድን ነው? ስፍራም አልተገኘላቸውም፣ ከፊቱ ሸሹ ነው አይደል ያለው? ዞር አሉ። ለምን? በጉ ተነስቷልና። This is the final event ነው፣ የመጨረሻው መጨረሻ event ነው። እነዚህ የመጨረሻ ሁኔታን የሚያሳዩ ወይም እግዚአብሔር የመጨረሻውን ፍርድ ሊያደርግ እንደተነሳ የሚያሳዩ ሀሳቦች ከብሉይ ኪዳን ክፍሎች ጋር በተለይ በትንቢት ውስጥ ከተቀመጡት ጋር የሚገናኙ ናቸው ነው። እነሱን ማንበባችን የግድ ይሆናል። አንደኛው የያዙ ጥቅሶችን ኢሳይያስ ምዕራፍ 24 ላይ ያለው፣ ኢሳይያስ ምዕራፍ 24 ከቁጥር 1 ጀምሮ እንደዚህ ይላል። ከአሁኑ ሀሳብ ጋር ማለት ነው። ምክንያቱም ራእይ ላይ ያየነው ምንድን ነው? ጨረቃ ወደ ደም ትለወጣለች፣ ነገስታት ይበተናሉ፣ ደሴቶች፣ ተራሮች ካሉበት ይሸሻሉ። ለምን? ተነስቷል፣ ጌታቸው ተነስቷል። Okay። በጉ ተነስቷል አሁን። ስለዚህ ከፊቱ ዞር ይላሉ ትልልቅ የመሰሉቱ። እያንዳንዱን category ይናገራል። ነገስታት፣ commander ኦች፣ ዜጎች፣ ባሪያዎች፣ ነፃዎች፣ ጨዋዎች ምናምን ምናምን ሁሉም በቃ ከፊቱ ዞር ይላሉ። በተለይ በምድር የሚኖሩት ላይ ለምን አትፈርድም የሚል ስለሆነ በምድር ላይ ነው ጉዳዩን ሊያመጣ እያለ ያለው and ፍርድ ሊሆን ያለው። ተመሳሳዩ ይኸውላችሁ ምዕራፍ 24 ከቁጥር 1 እስከ 6 ተመልከቱ። ኢሳይያስ ላይ እነሆ እግዚአብሔር ምድርን ባዶ ያደርጋታል፣ ባድማም ያደርጋታል፣ ይገለባብጣትማል፣ በእርሷም የተቀመጡትን ይበትናል። ፍርድ። እንደ ሕዝቡም እንዲሁ ካህኑ፣ እንደ ባሪያውም እንዲሁ ጌታው፣ እንደ ባሪያይቱም እንዲሁ እመቤቷ፣ እንደሚገዛም እንዲሁ የሚሸጠው፣ እንደ አበዳሪው እንዲሁም እንደ ተበዳሪው፣ እንደ ዕዳ አስከፋዩም እንዲሁም እንደ ዕዳ ከፋዩ ይሆናል። ትርምሱ ይወጣል ነው የሚለው። ትርምሱ ይወጣል። እንደግመዋለን። ራእይ ላይ ያለው ሲተራመሱ ነው የምናየውም ራእይ ላይ የመጨረሻው መጨረሻ ስለሆነ ማለት ነው። ምድር መፈታትን ትፈታለች፣ ፈጽማ ትበላሻለች፣ እግዚአብሔርም ይህንን ቃል ተናግሯልና። ምድርም አለቀሰች ረገፈችም፣ ዓለም ደከመች ረገፈችም፣ የምድር ሕዝብ ታላላቆችም ደከሙ። ከታላላቅ እስከ ታናሽ ነው እዛ ጋር ያየነው፣ ራእይ ላይ ያየነው ማለት ነው። Okay። ምድርም ከሚቀመጡባት በታች ረክሳለች። It's about idolatry አይደለም? ስለ idolatry ነው እያወራ ያለው፣ ስለ ምንዝርና ነው እያወራ ያለው። ከእግዚአብሔር የተለየ አይነት worship እና ስርዓት መኖር ማለት ነው። ሕጉን ተላልፈዋልና ስርዓቱን ለውጠዋልና የዘላለሙንም ቃል ኪዳን አፍርሰዋልና፣ ስለዚህ መርገም ምድርን ትበላለች፣ በእርሷም የተቀመጡት ይቀጣሉ። ስለዚህ የምድር ሰዎች፣ earth dwellers ያዙት። Idea ው ከዚህ ጋር ነው የመጣው ማለት በምድር የሚኖሩት ላይ በጉ ሲነሳ ነው የምናየው ራእይ ላይ። እዚህ ጋር ምን ይላል? ስለዚህ የምድር ሰዎች ይቃጠላሉ፣ ጥቂት ሰዎችም ይቀራሉ ይላል።
ፍርድ ሲደረግ remnant ኡን ያስቀራል፣ or ቅሬታውን ያስቀራል ማለት ነው። ሌላውን ጠርጎ ያነሳል። ማን ሲባል ኢየሱስ በጉ ይህንን ያደርጋል። ትንቢተ ሕዝቅኤል 32:6 ጀምሮ ከ6 እስከ 8 ደግሞ እንደዚህ ይላል። የምትዋኝባትንም ምድር እስከ ተራሮች ድረስ በደም አጠጣለሁ። ምን ነው የሚያስታውሰው ይሄኛው? በደም ተራሮች እስኪሸፈኑ አጠጣለሁ ማለት ነው። እዛ ዘፍጥረት ላይ፣ ዘፍጥረት 6 ላይ በውሃ ተራሮች እስኪሸፈኑ አጥፍቷል አይደል? በደም ሲባል ግን literally መገደልና መስዋዕት የሚል ነገር ነው ያለው። ፍርድን ያመለክታል ነው። ስለዚህ ተራሮች እስኪሸፈኑ ግነቱ ደስ አይልም? በሚገርም hyperbole ነው የገለጸው። ምን ይላል? የምትዋኝባትንም ምድር እስከ ተራሮች ድረስ በደም አጠጣለሁ። ፍርድ። መስኖችም ከአንተ ይሞላሉ። ባጠፋሁም ጊዜ ሰማዮችን እሸፍናለሁ፣ ከዋክብቶችንም አጨልማለሁ። ከዋክብት ይጨልማሉ። አሁን ያየነው ራእይ ክፍል ከዋክብቶችንም አጨልማለሁ። Okay። ፀሐዩንም በደመና እሸፍናለሁ፣ ጨረቃም ብርሃኑን አይሰጥም። Cosmic የሆኑ እነዚህ celestial body ዎች ላይ ወይም ሰማያዊ የሆኑ አካላት ላይ ፍርድን በተመለከተ እግዚአብሔር ሲናገር በደም ተራሮች ይሸፍናሉ፣ በእርሱም መስኖ ነው እንትን የሚለው በደም ነው። ልክ ግብፅ ላይ የሆነው ነገር ማለት ነው። የአባይ ውሃ ወደ ደምነት ተቀየረ፣ ለመስኖ አይሆንም። ስለዚህ በደሞቻችሁ ነው የምትረሰርሱት ማለት በቃ ልጠፉ ነው point ኡ። እግዚአብሔር እንደዚህ አደርጋለሁ ሲል እናያለን። ኢዩኤል 3:15 ላይ ሁሉም ሀሳቦች በዚህ አንድ አይነት ናቸው። 3:15 ላይ እንደዚህ ይላል፣ ፀሐይና ጨረቃ ጨልመዋል፣ ከዋክብትም ብርሃናቸውን ሰውረዋል። እግዚአብሔር በጽዮን ሆኖ ድምፁን ከፍ አድርጎ ይጮሃል፣ በኢየሩሳሌም ሆኖ ቃሉን ይሰጣል። ሰማይና ምድር ይናወጣሉ። እግዚአብሔር ግን ለሕዝቡ መሸሸጊያ ለእስራኤልም ልጆች መጠጊያ ይሆናል። ቅድም ግማሹን አተርፋለሁ አይደል? እግዚአብሔር ይነሳል፣ ያጠፋል፣ የራሱ የሆነውን ደግሞ ያስቀራል። ፍርድና ምሕረት። እዚህ ጋርም ተመልከቱ። ይሄ ከዋክብት ሊወድቁ ነው፣ ጨረቃ ብርሃኗን ላትሰጥ ነው፣ ወይም ወደ ደም ልትለወጥ ነው፣ ፀሐይም ብርሃኗን ልትከለክል ነው ከተባለ በኋላ ቀጥሎ የሚወሩ ነገሮች ሰላም ያላቸው ነገሮች አይደሉም። ፍርድ ነው የሚወሩት። ሰላም ያለ ነገር አይወራም። ጨረቃ ብርሃኗን አትሰጥም ካለ በኋላ እመኑኝ፣ ቀጥሎ ሰይፍ ነው የሚወራው። ቀጥሎ ረሃብ ነው የሚወራው። ቀጥሎ የሆነ የሚመጣ ቸነፈር ነው የሚወራው። ስለዚህ ምንን ያመለክታል ሲባል ይሄን እያደረገ ያለው አሁን celestial እንትኖች እነዚህ ሰማይ ላይ የምናያቸው እነዚህ አካላት መንቀጥቀጥ ከጀመሩና በእነሱ ላይ ምልክት መታየት ከጀመረ እንግዲህ ጨረቃን እኔ አለች መሰለኝ ዛሬም ጨረቃን እዚህ ሆኜ ስመለከት እዛኛው ዓለም ጥግ ላይም ያለው ሰውዬ ያያል ጨረቃን። በተመሳሳይ time እንትን ውስጥ ያለን ማለት ነው። ጨለማ የሆነልን በሙሉ እናያለን። ስለዚህ ምንድነው idea ው ሲባል እዚህ ጋር ሆኜ ጨለማ ላይ ጨረቃ ላይ የሆነ ነገር ቢደረግ አማን የሚያየውና እዛኛው ጥግ ላይ ያለው ሰውዬ የሚያየው አንድ አይነት ነው የሚሆነው። ስለዚህ ጉዳዩ ምንድን ነው ማለት ነው? ዓለም አቀፋዊ ጉዳይ ሊደረግ ነው የሚል ሀሳብ አለው ማለት ነው አለው። ዕንባቆም 3:6 ላይም ተመሳሳይ ነገር አለ። እንደዚህ ይላል፣ ቆመ ምድርንም አወካት፣ ተመለከተ፣ አሕዛብንም አናወጠ፣ የዘላለም ተራሮች ተንቀጠቀጡ ተቀጠቀጡ፣ የዘላለምም ኮረብቶች ቀለጡ። መንገዱ ከዘላለም ነው። መንገዱ ከዘላለም ነው። የኢትዮጵያ ድንኳኖች ሲጨነቁ አዩ፣ የሚዲያም አገር መጋረጃዎች ተንቀጠቀጡ። በውኑ እግዚአብሔር በወንዞች ላይ ተቆጥቷልን? ቁጣህ በወንዞች ላይ መዓትህ በባህር ላይ ነውን? በፈረሶችህና በማዳንህ ሰረገሎች ላይ ተቀምጠሃልና። በማዳንህ ምንን እያወራ ምንን ያወራል? ተቆጥቷል ተቆጥቷል ይልና በማዳንህ። ለዚህ ነው ፍርድ ሲወራ አለ የሆነች ምህረት አለች። ምህረት ሲወራም ፍርድ አለ። ሁለቱ በአንድነት ነው የሚመጡ ሲመጡ። በቃልህ እንደ ማልህ መቅሰፍትህን አወጣ፣ ቀስትህንም ገተርህ።
ምድርን ሰንጥቀህ ፈሳሾችን አወጣ። ተራሮች አንተን አይተው ተጨነቁ። Idea ውን አያችሁ? ተራሮች፣ ደሴቶች ከፊትህ ጠፉ ሲሆን እግዚአብሔር ተቆጥቶ ተነስቷል ነው idea ው። ለእኛ ተራሮች ናቸው ትልቅ የመጨረሻ ትልቅነትን ግርማነትን የምንናገረው በተራራ ነው አይደለ? እነዛ ተራሮች ምን ይላል? ተንቀጠቀጡ፣ ኮረብቶች ቀለጡ። ተራሮች አንተን አይተው ተጨነቁ፣ የውሃ ሞገድ አልፏልና ቀላዩን ድምፁን ሰጥቷል፣ እጁን ወደ ላይ አንስቷል። ፍላጾች ከወጡበት ብርሃን የተነሳ ከሚንቦገቦገውም ከጦር ጸዳል የተነሳ ፀሐይና ጨረቃ በመኖሪያቸው ቆሙ። አያችሁ፣ አሁንም celestial body ዎችን ሲጠራ ፀሐይ፣ ጨረቃ፣ ተራሮች፣ ኮረብቶች idea ው the same ነው። ኢሳያስ ላይም ያለው፣ ኢዩኤል ላይ ያለው፣ እዚህም የምንመለከተው ዕንባቆም ላይ አንድ አይነት idea ነው። የቁጣ ቀንና ምልክቶቹ። ዮሐንስ ይህንን idea ነው ይዞ የመጣው ሲመጣ ማለት ነው። የመጨረሻው መጨረሻ ሊሆን ነው፣ በነቢያቱ የተነገረውም ይህንን ነው ሲል እንመለከታለን። እና so የብሉይ ኪዳን allusion ኖች አሉት። የ allusion የሚል ነገር መግቢያ ላይ አውርተናል። ይሄ ተመሳሳይ የሆኑ ሀሳቦች ማለት ነው። ወይም idea ው ከዛ ይወሰዳል ወይም ሀሳቡ ከዛ ይወሰድና እዚህ ጋር ያለውን ነገር more ያጠነክረዋል ነው። ስለዚህ እዚህ ጋር ያለውን ነገር ስንመለከት okay ይሄኛው እዛ ጋር የተደረገውን ነገር ይመስላል የምንልበት ነው። Allusion ይባላል theological term ኡ። ስለዚህ ብሉይ ኪዳን ላይ እነዚህ አሉ ወይ? አዎ አሉ። በጣም ብዙ የብሉይ ኪዳን ምንባባት እነዚህ መላለማዊ የሆኑ ምልክቶች ወይም celestial body ዎች ሰማይ ላይ የሚታዩቱ ሲመጡ ፍርድ እንደሚመጣ በጣም በተደጋጋሚ ይናገራሉ ማለት ነው። ለምሳሌ አሁንም OT allusion ኖችን እንመልከት። ኢሳይያስ 34:4ን እንይ። ኢሳይያስ 34:4ን። የሰማይም ሰራዊት ሁሉ ይሰበሰባሉ፣ ሰማያት እንደ መጽሐፍ ጥቅልል ይጠቀለላሉ፣ ከወይንና ከበለስ ቅጠል እንደሚረግፍ ሰራዊታቸው ሁሉ ይረግፋሉ። እችኛዋ ቃል በቃል አሁን ያየነው ራእይ ክፍል ላይ አለ። Right፣ ሲረግፍ እናያለን ነው። እችኛዋ በተለይ ቀጥታ ግርጌ ማጣቀሻ ሄዳችሁ ተመልከቱ። የዚህኛው የምዕራፍ 6 ቁጥር 12 13 ላይ ያለው ሐሳብ ቀጥታ ኢሳይያስ ይሄኛው ክፍል ላይ 34 ላይ ያለው ነው የሚሆነው። የሰማይም ሰራዊት ሁሉ ይሰበሰባሉ፣ ሰማያት እንደ መጽሐፍ ጥቅልል ይጠቀለላሉ፣ ከወይንና ከበለስም ቅጠል እንደሚረግፍ ሰራዊታቸው ሁሉ ይረግፋሉ። Okay፣ ይረግፋሉ። ሰይፌ በሰማይ ሆና እስክትረካ ድረስ ጠጥታለች። This is allegorical የሆነ metaphorical የሆነ አገላለጽ ነው። በ metaphor ሲናገር ሰይፌ ከሰማይ ሆና ጠግባለች ሲባል በቃ justice served ማለት ነው። ልቆጣ የፈለግኩትን ተቆጥቻለሁ፣ ላጠፋ የፈለግኩትን አጥፍቻለሁ፣ ልምር የፈለግኩትን ምሬያለሁ ማለት ነው። ሰይፌ በሰማይ ሆና እስክትረካ ድረስ ጠጥታለች። እነሆ በኤዶምያስና በረገምኩት ሕዝብ ላይ ለፍርድ ትወርዳለች። Justice happen ሲያደርግ እንደዚህ ነው። ስለዚህ ሰይፉ የጠገበው በኤዶምያስና በረገመው ሕዝብ ላይ ነው ማለት ነው። እግዚአብሔር መስዋዕት በባሶራ ታላቅም እርድ በኤዶምያስ ምድር አለው። ገብቷችኋል ነገሩ? Sarcastically ነው እያወራ ያለው። እግዚአብሔር መስዋዕት በባሶራ ታላቅም እርድ፣ በሬ አይደለም የሚታረደው እዚህ ጋር ባይዙ የሆነ የተለያዩ ሰንጋዎች ምናምን አይደለም። የተረገመው ህዝብና ኤዶሚያስ ላይ ሊቆጣ ባለው ህዝብ ላይ feast ተዘጋጅቷል ነው እያለ ያለው። ግብዣ፣ የምን ግብዣ ሲባል ሰይፉ የሚረካበት የሚጠግብበት። በኤዶሚያስ ምድር አለው። የእግዚአብሔር ሰይፍ በደም ተሞልታለች፣ በስብም በበግ ጠቦትና በፍየል ደምም በአውራ በግም ኩላሊት ስብ ወፍራለች። አሉኝ የሚሏቸውን ነገሮች ሁሉ ደምስሳለች ነው point ኡ። ኤዶሚያስና እግዚአብሔር በረገመው ህዝብ ላይ እያለ ይቀጥላል። ፍርድ ይህንን ነው። ይሄኛውን ክፍል በተለይ ይሄ እንደ መጽሐፍ ተጠቅልሎ ያለፉ ከበለስ ላይ ቅጠል እንደሚረግፍ ከዛ ነገስታቶቹ በሙሉ ሲረግፉ የምናይበት ስለሆነ ማለት ነው። ራእይ ላይም የተደገመው ይሄ ስለሆነ።
ኢዩኤል 2:31 እንመልከት። ሁሉንም ማየት አለብን። By the way፣ 2:31 ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣሉ። አሁን idea ውን ያዛችሁት? ጨረቃ ደም ይሆናል ሲባል ምን ማለት እንደሆነ፣ ጨረቃ ወደ ደምነት literal አድርገን እንውሰደው ራሱ ከተባለ ካላት nature ደምነትን የምታሳይ ከሆነ brother ሰይፍ ነው እያመለከተች ያለች፣ የሆነ ነገር ሊመጣ ነው። በራሷ ደም መሆንና color መቀየር የእሷ nature አይደለም። ግን ደምነት ከታየ ግን cosmic የሆነ ነገር፣ ዓለም አቀፋዊ የሆነ ፍርድ ሊደረግ ነው ማለት ነው። ፍርድ ሊደረግ ነው ማለት ነው። ሆሴዕ 10:8 ላይ እንደዚህ ይላል። የእስራኤል ኃጢአት የሆኑትን ይቅርታ፣ ሆሴዕ 10:8 ላይ የእስራኤል ኃጢአት የሆኑት የአዌን የኮረብታው መስገጃዎች ይፈርሳሉ፣ እሾህና አሜኬላ በመሠዊያዎቻቸው ላይ ይበቅላል፣ ተራሮችንም ክደኑን። ራእይ ላይ ተራሮች ኮረብቶች ተከደኑብን ተከደኑብን ነው አይደለ ህዝቦቹ እያሉ የነበሩት። ደግመን እናያለን። ቆይ ክፍሉ እናነበዋለን። ክደኑን ኮረብቶችንም ውደቁብን ይሏቸዋል። ቀጥታ ራእይ ላይ እንምጣ። በተለይ የኢሳይያስ 34ቱንና ይህን ክፍል ያዙት። ቀጥታ ራእይ ላይ እንምጣና ይኸው እነዚህ ሀሳቦች የተደገሙት ከየት እንደሆነ ማለት ነው። ይኸው በለስም ስድስተኛው ማተም በተፈታ ጊዜ አየው፣ ታላቅም የምድር መናወጥ። እስካሁን ያወራናቸው የብሉይ ኪዳን ክፍሎችን አስቡ። የምድር መናወጥ፣ ፀሐይም እንደ ማቅ ጠጉር ጥቁር ሆነ፣ ጨረቃም በሞላው እንደ ደም ሆነ። በለስም በብርቱ ነፋስ ተናውጣ፣ ኢሳይያስ 34፣ በለስም በብርቱ ነፋስ ተናውጣ ቃሪያዋን ፍሬ እንደምትጥል፣ ሲያንገላታት ማለት ነው፣ እንደምትጥል የሰማይ ከዋክብት ወደ ምድር ወደቁ። ሰማይም እንደ መጽሐፍ ተጠቅልሎ አለፈ። ኢሳይያስ 34። ተራሮችም ደሴቶችም ሁሉ ከስፍራቸው ተወሰዱ። የምድርም ነገስታት፣ መኳንንት፣ ሻለቆች፣ ባለጠጎች፣ ኃይለኞች። አሁን ሆሴዕ 10:8 ላይ ያነበብነውን ቃል ተመልከቱ። ባሪያዎች፣ ጌቶች ሁሉ በዋሾችና በተራሮች አለቶች ተሰወሩ። ተራሮችና አለቶች በላያችን ላይ ውደቁ። ሆሴዕ 10:8። ሆሴዕ ላይ ደግሞ ምኖች ሲቀጡ ነው የምናየው? Idolatrous የሆነው nation ሲቀጣ ነው የምናየው። Or ከእግዚአብሔር የራቀ፣ ከእግዚአብሔር ያመነዘረ፣ ምንዝርናው ማለት እግዚአብሔርን ትቶ አምልኮውም ስርዓቱም ሌላ አማልክትን የሚከተል፣ ልቡን የሚከተል ማለት ነው። በላያችን ውደቁ፣ በዙፋኑም ከተቀመጠው ፊት ከበጉም ቁጣ ሰውሩን። ዙፋኑ ላይ የተቀመጠው እግዚአብሔር ነው፣ አብ ነው። By the way፣ ከበጉም ሲባል ኢየሱስ ነው ተከትሎ የመጣው። አብና ወልድ ነው እዚህ ክፍል ላይ የጠሩት። ከአባቱና ከልጁ ቁጣ ሰውሩን። That's the idea፣ ሰውሩን። OT allusion ኖቹ እነዚህ ናቸው፣ ወይም ብሉይ ኪዳን ላይ ያሉ ማሳያዎቹ እነዚህ ናቸው፣ እነዚህ ናቸው። እሺ፣ አራተኛው ሀሳብ የምንመለከተው በአሳዳጆች ላይ የሚመጣን ፍርድን ይናገራል። ይህ ክፍል አሁን ያነበብነው ማለት ነው። ክርስቲያኖችን ያሰቃዩ፣ የበጉን ምስክሮች ያሰቃዩ፣ የገደሉ፣ መከራን ያመጡባቸው እግዚአብሔር ቀንን ጠብቆ ሲበቀላቸው ነው የምናየው። Okay፣ ቀንን ጠብቆ ፍርድ ሲሆን እናያለን። ክርስቲያኖችን ያሳደዱት ከላይ እስከታች ያሉት ናቸው። ነገስታት፣ የጦር አለቆች፣ ታላላቅ ሰዎች ሁሉም በአንድነት ፍርድን ያገኛሉ። ሁሉም ይኸው category ውን ይናገራል እዚህ ጋር ምን ምን አይነት category እንደሆነ ማለት ነው። የምድርም ነገስታት፣ መኳንንቶች፣ እነዚህ በሙሉ ለበጉ የሚመሰክሩ ቅዱሳን ላይ መከራ ያደረሱ አካላት ናቸው። የምድር ነገስታት፣ መኳንንት፣ ሻለቃዎች፣ ባለጠጋዎች፣ ኃይለኛዎች፣ ባሪያዎች፣ ጌታዎች። አንተ ከታላቅ እስከ ታናሽ ነው ያሰቃዩን። By the way፣ እንደው እግዚአብሔር እጅህን አጥምቆት ነው እንጂ idea እንደዚህ ስናወራ እጄ ተጠምቋል፣ ምላሴ ተጠምቋል ምንላትን ነው እያልኩ ያለሁት።
እንደው እግዚአብሔር እጃችንን ይዞ እንጂ እንዲህ ይዘን ማጋደም የምንችለው ሰውዬ እንኳን ይሰድበናል አይደል? እንዲህ በጥፊ ብንለው የሚወድቅ ሰው እንኳን ድንጋይ አንስቶ ያስፈራራናል። ሁላችንም እንደሚታረዱ በጎች ሆነን ተቆጠርን የተባለው ይፈጸም ዘንድ እንዳለ ሮሜ 8 ላይ ሐዋርያው ቅዱስ ጳውሎስ ማለት ነው። ከታናሽ እስከ ታላቅ ያው ባሪያዎችም ጌቶችም፣ አንተ ከባሪያ ጀምሮ ነው እኮ የምንሰቃየው መልስ ለማንሰጥ እሱ መጥቶ መልስ ይሰጠናል ስለምንል ማለት ነው። Okay, yeah, ይሄ ቁጣ ደግሞ focus ያደረገው ማን ነው ሲባል በምድር የሚኖሩት ላይ earth dwellers ወይም አመንዝራዎቹ ላይ ነው ከእግዚአብሔር የተለየ ህይወት የሚኖሩት ላይ ማለት ነው። ኋላ ላይ እነዚህ አካላት earth dwellers የተባሉት ቃላቱን ቃል በቃል እየሄዳችሁ check አድርጉ። በምድር የሚኖሩ የተባሉት ራእይ 13 5 15 እስከ 16 ባለው አውሬውን አመለኩ የተባሉት ናቸው። በምድር ያሉት ሁሉ አውሬውን አመለኩ ነው የሚለው አይደል? ስለዚህ አውሬውን ያመልካሉ። በምድር ያሉ ሁሉ አውሬውን ያመልካሉ ከተባለ አማንም ያመልካል ማለት ነው አይደለም። አያችሁ፣ even generalize የሆነ term ይጠቀምና ግን ስለ specific ነገር ነው የሚያወራው። ሲያወራ በምድር የሚኖሩ ከተባለ ምድር ላይ እንግዲህ ሁሉም ነው ያለው አይደል? ምድር ላይ። ስለዚህ ሁሉንም እያለ ነው። ለምን? በምድር እያለ ስለሆነ፣ በምድር ያሉትን እያለ ስለሆነ no። በምድር ያሉትን ሲል specific የሆኑ ቡድኖችን ነው እየጠራ ያለው እዚህ ጋር። ምድር ሁሉን አይደለም እየጠራ ያለው። Okay፣ በምድር የሚኖሩት ለአውሬው ሰገዱ ይላል። ነገር ግን ሄደን ራእይ 13 ላይ ስንመለከት ለአውሬውም ያልሰገዱ አሉ። ግን በምድር ነው ያሉት እነሱም። ስለዚህ በምድር የሚኖሩ ወይም earth dweller ሲባል specific የሆነ group እግዚአብሔር በቁጣው የሚገናኛቸውን አካላት ነው እያወራ ያለው። አምስተኛው ሀሳብ literal እና figurative የሆነ interpretation ስለመከተል የሚነሱ ሀሳቦች አሉ እዚህ ክፍል ላይ። እነዚህ እየተወሩ ያሉ ነገሮችን ቀጥታ በሌጣው እንውሰድ፣ ቃል በቃል እንተርጉማቸው ወይስ figurative በሆነ way እንተርጉማቸው የሚል ነው። በሁለቱም ቢኬድ ግን አንድ reality ይመጣል። አይ figurative ነው ወይም ምሳሌያዊ አድርጎ ስዕል ከሳች አድርጎ እያወራ ነው የሚለውንም ይዘን ብንከተል፣ አይ ቀጥታ የሚሆን ነገር ነው፣ literal የሆነ ነገር ነው፣ ጨረቃው ደም ይሆናል ሲባል ደም ይሆናል ነው፣ ከዋክብት ይወድቃሉ ሲባል ይወድቃሉ ነው ብለን ብንወስድ እንኳን ሁለቱም literal ም ሆነ figurative ፍቻችን ማሳረጊያው የሚሆነው እግዚአብሔር ተቆጥቷል፣ ለፍርድ መጥቷል የሚል ነው የሚሆነው። እንደዛ ከተነበበ በኋላ፣ እንደዛ ከተተረጎመ በኋላ በሁለቱም መንገድ ብንሄድ ፍጻሜ okay እንደዛ ስለሆነ ምን ሲባል እግዚአብሔር በቁጣ በፍርዱ ተነስቷል ወደሚለው understanding እንደርሳለን። Anyways literal እና figurative የሚል ወይም በሌጣው ቀጥታ ማንበብና አይ ምሳሌያዊ አድርገን እንውሰድ የሚል አፈታት አለ የሚለውን ፍንጭ ልነግራችሁ ነው። Yeah, ስድስተኛው ሀሳብ አሁን ምንዝርናና ኃጢአት የሚለው ነው። ወይም አሁንም ከእግዚአብሔር የተለየ የእስራኤልን አምላክ ያህዌን እና በጉን፣ ያው በጉ የእስራኤል አምላክ ነው we know፣ ግን አባትና ልጅ ስለሆነ እዚህ እየተጠቀሰ ያለው ያ አባትንና በጉን ያንን recognize ያላደረገ በምድር የሚኖሩ ወገኖችና ገና ኃጢአቶቻቸው ምንድን ነው የሚለውን ስንመለከት እዚህ ክፍል ላይ በቃ basically judge እየተደረገ ያለው፣ ፍርዱ እየመጣ ያለው ደብቁን አለቶችን እያሉ ሰዎች እስኪደበቁ በምድር የሚኖሩት ማለት ነው። ያ የሆነበት ምክንያት ዋናው ዓላማ በቃ ምድር ላይ ያሉት ወይም በምድር የሚኖሩት የተባሉት ከእርሱ ሕይወት የተነጠሉ ሴሰኞች የሆኑ፣ ጣዖት አምላኪ የሆኑ፣ ከእግዚአብሔር ሕይወት ውጪ የሆኑ ስለሆነና ያ አላነሰ then በእግዚአብሔር ሕይወት የሚኖሩትን ወይም የበጉ የሆኑትን ደግሞ መልሶ የሚያጠቁ ሆነው በመገኘታቸው ነው። Okay፣ የሚያጠቁ ሆነው በመገኘታቸው ነው። ስለዚህ ሄደን ኢሳይያስ ምዕራፍ 2 ቁጥር 20 ላይ ለምሳሌ እግዚአብሔር ሲቀጣ specifically ምንን ይቀጣል፣ ከምን በመነሳት ነው የሚቀጣው ሲባል ለምሳሌ ኢሳይያስ ምዕራፍ 2 ቁጥር 20 ላይ እንደዚህ ይላል። በዚያን ቀን ሰው ይሰግድላቸው ዘንድ ያበጇቸውን የብሩን የወርቁን ጣዖቶቹን ለፍልፈናል፣ ለሌሊት ወፍ ይጥላል። I'm sorry፣ አንዴ ቆይ። Yeah, ቁጥር 18 እስከ 21 ነው መታየት ያለበት አንድ ላይ። ጣዖቶቻቸውም ሁሉ ፈጽሞ ይጠፋሉ። እግዚአብሔርም ምድርን ያናውጣት ዘንድ በተነሳ ጊዜ ሰዎች ከማስደንገጡና ከግርማው ክብሩ የተነሳ ወደ ድንጋይ ዋሻና ወደ ምድር ንቃቃት ይገባሉ። You see?
እግዚአብሔር ለቁጣ ከመነሳቱ የተነሳ ሰዎች ወደ ምድር ንቃቃቶች ይገባሉ፣ ቀዳዳዎች ምናምን ማለት ነው። ስንጥቆች ውስጥ ሳይቀር ለመደበቅ ይገባሉ። በዚያን ቀን ሰው ይሰግድላቸው ዘንድ ያበጇቸውን የብሩን የወርቁን ጣዖቶች ለፍልፈልና ለሌሊት ወፍ ይጥላል። እግዚአብሔርም ምድርን ያናውጥ ዘንድ በተነሳ ጊዜ ከማስደንገጡና ከግርማው ክብር የተነሳ ወደ ድንጋይ ዋሻና ወደ ተሰነጠቁ ዓለቶች ውስጥ ይገባሉ። እነማን ሲባል አሁንም ኢሳይያስ ምዕራፍ 2 ላይ ያለው አሁንም ጣዖት አምላኪዎች ከእግዚአብሔር የተለዩ የዛ allusion ነው አሁንም ያለው በምድር የሚኖሩትን earth dwellers ን፣ ለአውሬው ሊሰግዱ ያሉትን፣ ክርስቲያኖችን እያሳደዱ ያሉትን፣ then ክርስቲያኖች የሚኖሩትና የተጠሩለትን ያንን ህይወት የሚቃወሙትን በእነሱ ላይ ፍርድ ይመጣል ነው point ኡ። Yeah. Then ሰባተኛው ሀሳብ የምናነሳው እስቲ በአማኞች እና የአማኞች መካከል ፍርዱ ከሚሆንባቸው አካላት ጋር በተያያዘ ማለት ነው ንጽጽር እናድርግ ነው point ኡ። ንጽጽር ስናደርግ መጽሐፍ ቅዱሳችን ከዘፍጥረት እስከ ራእይ አማኞችን pilgrims እንደሆኑ ነው አይደለም የሚናገረው፣ መጻተኞች እንደሆኑ፣ የራሳቸው የሆነ ምድር ላይ እየኖሩ እንዳልሆነ፣ ተሻጋሪዎች፣ ሀጂዎች እንደሆኑ፣ ተጓዦች እንደሆኑ ነው depict የሚያደርገው እንጂ ምድር የነሱ ናት የሚል ነገር depict አያደርግም። ምድር ደግሞ ስንል sense ኡ ምንድነው ሲባል የ cosmic የሆነውን የሚታየውን ዓለም ሳር ቅጠሉን አፈሩን አይደለም እያልን ያለ ነው። System ኡ የነሱ አይደለም። Okay፣ ለዛ ነው ኢየሱስ ክርስቶስ ምን አለ? እኔ ከዓለም እንዳልሆንኩ እነርሱም ደግሞ ከዓለም አይደሉምና አለ። That's the point። ስለዚህ የዓለም የሚል አይነት sense የለውም። በቃ ምድርን ከኛ ጋር አሳፍቶ የማስቀመጥ አይነት ነገር መጽሐፍ ቅዱስ አይነግረንም ማለት ነው። አይነግረንም። ነገር ግን በምድር የሚኖሩ ወይም አማኝ ያልሆኑቱ ሲጀመር ይሄኛውን ምድር ቤታቸው ነው፣ እዚህ ነው የሚኖሩት፣ እዚህ ነው የሚሞቱት፣ እዚህ ነው የሚጨርሱት፣ ህይወታቸው እዚህ ነው ያለው። እኛን ግን ተጓዥ እንደሆንን መጻተኛ እንደሆንን ይስራል ማለት ነው። ለዚህ ነው በኖሩበት ዓለም ላይ መከታ ሊሆኑ የሚችሉ ወይም መከታዎቻችን ብለው አስቧቸው የነበሩ አካላትን እግዚአብሔር ሲያደቃቸው የምንመለከተው መጨረሻ ላይ ማለት ነው። ጠበቃዎቻችን፣ ጠባቂዎቻችን ብለው ሲጠብቁ የነበሩ አካላትን እግዚአብሔር ስንጣቆ ውስጥ እስኪገቡ ድረስ፣ አለት ውስጥ እስኪገቡ ድረስ መግቢያ መውጫቸውን ሲያሳጣ እንመለከታለን። ነገር ግን በቃ ፈታ ብሎ ኖሮ ነበር እነሱ እስከ መጨረሻ። ምድር የነሱ ናት። በምድር ላይ እስከሚፈልጉበት ጊዜ ኖረዋል ማለት ነው። Okay፣ ኖረዋል። ራእይ ላይ ሁሉ ነገር ምድርን በተመለከተ እንደሆነ፣ እነዚህ earth dwellers በምድር የሚኖሩ የተባሉቱ ጉዳያቸው ሁሉ ከምድር ጋር እንደሆነ ራእይ መጽሐፍ በተደጋጋሚ ይናገራል። ጥቅሶችን ብቻ ነው አውርቼም አልፈው፣ check አድርጉ ገብታችሁ። እዚሁ 6:10 አሁን እያየን ያለንበት ክፍል ላይ፣ 8:13 ላይ፣ 13:8 ላይ፣ እዛው ምዕራፍ 13 ቁጥር 2 ላይ፣ 12 ላይ፣ እዛው ምዕራፍ 13 ቁጥር 14 ላይ፣ ምዕራፍ 14 ቁጥር 6 እስከ 11 እና ምዕራፍ 17 ቁጥር 2 እንዲሁም ቁጥር 8። እደግመዋለሁ እየፈጠንኩ እንደሆነ ስላወቅኩ ማለት ነው። ራእይ 6:10 አሁን እያየን ያለነው ክፍል፣ ራእይ 8:13 ስንደርስ እናየዋለን። 13:8፣ 13:12፣ 13:12፣ 13:14፣ 14 ከቁጥር 6 እስከ 11፣ ምዕራፍ 14 ከቁጥር 6 እስከ 11፣ 17:2፣ ምዕራፍ 17 2 እንዲሁም ቁጥር 8 ምንን ያሳያሉ ሲባል በቃ በምድር የሚኖሩቱ ዓላማቸውም ህይወታቸውም ኑሯቸውም በሙሉ ከምድር ጋር የተያያዘ ነው። የአማኞችን ሲናገር ግን ነው ተጓዦች ናችሁ፣ የእናንተ ዓለም አይደለም፣ ዓለምን አሸንፋችኋል፣ ከዓለም እንዳይደለው ከዓለም አይደሉም የሚል ነው። ግን በዓለም ያሉትን ደግሞ ሌሎችን በቃ የሚመኩበት system እንዳላቸው ያንን ደግሞ secure እንዲያደርግላቸው ለአውሬው ሲሰግዱ እናያለን።
ከነገስታት ጋር ሲያመነዝሩ እንመለከታለን። ለምን ሲባል የእነሱ ጉዳይ እዚሁ ብቻ ስለሆነ ማለት ነው። Okay፣ ስለሆነ ስለዚህ ፍርድ ሲመጣ እኛ ላይ አይደለም የሚመጣው፣ ለእኛ ምሕረትን በተመለከተ ነው የሚሆነው ማለት ነው። ስምንተኛው ሀሳብ የመጨረሻው ultimate የሆነውን destruction ነው የሚናገረው። የምድር ነገስታት፣ የምድር ገዢዎች የእነሱን መጥፋት በቃ ድምጥማጡ ሲጠፋ የሚናገር ነው። ስለዚህ ፍርዱ አካላዊ የሆነውን ይህንን ዓለምንና በዚህ ዓለም ላይ ደግሞ ወይም በምድር ነዋሪዎች በተባሉት ላይ እና በገዢዎቻቸው ላይ እና ኃጢአተኛ በሆኑት ላይ በክርስቶስ ኢየሱስ ሞትና ትንሣኤ ሕይወትን ያላገኙ ማለት ነው በሆኑት ላይ ነው የሚሆነው ነው። እንደዛ ነው የሚሆነው። Ultimate የሆነ destruction ነው የሚሆነው። በእሳት እንደምትነድ ምድራችን በዛ መልክ ነው መልሳ purge የምትደረገው የምትጠራው የሚል ሀሳብ ነው። ሲያጠራ ግን ሙሉ በሙሉ እግዚአብሔር divine በሆነ ወይም በመለኮታዊ እሳት ነው የሚያጸዳው። ሲያጸዳ final እንትኑን ይናገራል ነው። ራእይ ምዕራፍ 6 ከቁጥር 12 እስከ 14 ያለው ይህን idea ነው በደንብ የሚናገረው። ነገስታቱ እስኪቀልጡ ድረስ ብሉይ ኪዳን ላይ ያነሳናቸው ተራሮች እስኪቀልጡ ውሃ እስኪሆኑ ድረስ ለምን ተነስቷልና አስፈሪው የጌታ ቀን መጥቷልና። ያ የጌታ ቀን የሚባለው የመጨረሻው መጨረሻ ነው። By the way okay። ስምንተኛው ዘጠነኛው ሀሳብ የበጉ ሚና ምንድን ነው? በጉ ስለተጠቀሰ ማለት ነው። እዚህ ክፍል ላይ ባነበብነው ላይ የበጉ ሚና ምንድን ነው? በጉ ወይም ኢየሱስ ክርስቶስ ከአባቱ ጋር በመሆን ፈራጅ አምላክ ሆኖ ሲሳልልን እንመለከታለን ማለት ነው። ከእግዚአብሔርና ከበጉ ቁጣ ነው የተባለው አይደለ? እና አንብበው መጨረሻ ላይ ያለው ቁጣው የማን ነው ሲባል የኢየሱስም ነው የአባቱም ነው። ያው ተራሮች አለቶች በላያችን ላይ ውደቁ፣ በዙፋኑም ከተቀመጠው ፊት ከበጉም። ዙፋኑ ላይ የተቀመጠው ቅድም ማተሙን እየሰጠ የነበረው ነው። አይተናል አይደለም? ምዕራፍ 5 ላይ አይተናል። እሱ ምኑ ነው ሲባል በቀኝ እጁ ማተሙን ይዞ የነበረው ነው የተቀመጠው የተባለው። ከበጉም ሲባል በጉና እሱ ናቸው የተቆጡት። አባትና ልጁ ማለት ነው የተቆጡት። ከተቀመጠው ፊት በዙፋኑም ከተቀመጠው ፊት ከበጉም ቁጣ ሰውሩን ሰውሩን ሲሉ እንመለከታለን። ስለዚህ ክርስቶስ ወይም በጉ okay እሺ እንትን ነው puzzle ነገር አምጥቶብኝ ነው ያው ረጅም ሰዓት እንትን ስለሆነ ማለት ነው። Okay ስለዚህ ክርስቶስ ኢየሱስ ወይም በጉ እንደምን ተሳለ ሲባል እንደ ኃያል ሉዓላዊ ፈራጅ፣ እንደ አስፈሪ ንጉስ ተስሏል። እዚህ ክፍል ላይ ተስሏል። ሁለተኛው ቁጣው ምን እንደሚመስል በጣም emphasis ተሰጥቶበታል፣ or ማብራሪያ በደንብ ተሰጥቶበታል። መለኮታዊ ኃይሉና መለኮታዊ ባህሪያቶቹ ከብሉይ ኪዳን ሐሳብ በተለይ ስለ ያህዌ ተነግረው ከነበሩ ሐሳቦች ጋር ተያይዘው ለኢየሱስ ክርስቶስ እዚህ ክፍል ላይ ሲመጡ እንመለከታለን ማለት ነው። ብሉይ ኪዳን ላይ እግዚአብሔር ሲቆጣ ወይም ሊቆጣ ሲነሳ ስለ እግዚአብሔር የተነገሩ ነገሮች ያ አሁን ስለ በጉ ሲነገር እናያለን። ስለዚህ በጉ ምንድን ነው ማለት ነው? ያህዌ ነው፣ አምላክ ነው። ልክ እንደ አባቱ ማለት ነው። አምላክ ነው። ኢሳይያስ 2:10 አይተናል። ቁጥር 19 እና 21 ነው እዛው ኢሳይያስ ላይ ያለው ተመልክተናል። ኢዩኤል ምዕራፍ 2 ቁጥር 11 ላይ ያለውንም አይተናል ማለት ነው። አይተናል። የክርስቶስ ኢየሱስ የመጨረሻው point የምናየው የክርስቶስ ኢየሱስ ሁለቱ ሚናዎች ወይም role ኦቹ ሁለቱ ሚናዎች ተደርገው እዚህ ክፍል ላይ የተጠቀሱት ምንድን ናቸው? እስካሁን ባየነው አምስቱ ቁጥሮች ውስጥ የተጠቀሱት ምንድን ናቸው ሲባል ኢየሱስ ክርስቶስ አፍቃሪ የሆነ ሕዝቡን የሚያድን ጌታ እና ለጠላቶቹ ደግሞ ብድራትን የሚመልስ የሚበቀል ንጉሥ ተደርጎ ተስሏል። ለወዳጆቹ የሚራራ ምሕረትን የሚያደርግ አዳኝ ጌታና የእርሱና የሕዝቡ ጠላቶችን ደግሞ የሚበቀል ሉዓላዊ ንጉሥ ፈራጅ ጌታ ተደርጎ ተስሏል። አንደኛው።
እዚህ ክፍል ላይ። ሁለተኛው በትንሣኤው ምክንያት ኢየሱስ ክርስቶስ cosmic የሆነ ruler ሆኖ ወይም ከሞት በመነሳቱ ምክንያት በሰማይና በምድር ስልጣን ያለው ከመሆኑ የተነሳ በምድር ያሉ ነገስታት ላይ ጭምር ለመፍረድ የመጨረሻው ስልጣን ያለው አካል ሆኖ ሲመጣ እናያለን። እንግዲህ እየፈረደባቸው የነበሩ እነማን ናቸው? የምድር ገዢዎች፣ ነገስታት፣ ጀነራሎች፣ የጦር ዳኞች፣ ህዝቦች፣ ባሪያዎች፣ ገዢዎች ምናምን ሁሉም እና ነገስታቱ ጭምር ነው አይደለ? ሰንጣቃ አለት ውስጥ ካልገባን ብሎ ሲሯሯጡ የነበሩት። ስለዚህ በትንሣኤው ምክንያት ኢየሱስ ክርስቶስ በዳዊት ዙፋን ላይ እንደመቀመጡ then ፍጥረት ሁሉ የሚገዛለት ሉዓላዊ ጌታ መሆኑን vindicate ያደረገበት ወይም የገለጠበት ነው ማለት ነው። የገለጠበት ነው። Yeah፣ እግዚአብሔር ይመስገን። ፈጠን ፈጠን ብያለሁ። I know ጊዜ መጨረስ ስላለብኝ ነው። ሰዓት ይዤ ነው የምገባው እና በዚህ መልክ ነው የምንቀጥል የሚሆነው። ምናልባት በየቀኑ ልንገባ እንችላለን፣ ግን I don't promise ማድረግ አልፈልግም። ነገር ግን እግዚአብሔር በረዳን መጠን በደንብ እንደዚህ in detail እያየን የምንቀጥል ይሆናል ማለት ነው። እና የዛሬውን አምስቱን ቁጥሮች ምዕራፍ 6 ከቁጥር 12 እስከ 17 ያለውን ያየንበትን session በዚህ እንጨርሳለን ማለት ነው። ጸጋና ሰላም ይብዛላችሁ።